የሰላም ከተማ
አዲስ አበባ። አዲስ አበባ የሰላምና የአብሮነት ከተማ በሚል መሪ ቃል በተካሄደው የማህበረሰብ አቀፍ የአካል ብቃት እንቅስቃሴ ከመላው ከተማዋ የተውጣጡ ነዋሪዎች የተሳተፉ ሲሆን፣ ዓላማውም ነዋሪው አካላዊ ብቃት የተላበሰና ጤናው የተጠበቀ ሆኖ ለከተማው ሁለንተናዊ እንቅስቃሴ በብቃት የሚሰለፍ እንዲሆን ማስቻል ነው። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የከተማዋን ሰላም ለማስጠበቅና የነዋሪውን አንድነትና አብሮነት አጠናክሮ ለማስቀጠል በጋራ መስራት ይገባል ብለዋል።
የአዲስ አበባችንን የውዷንና ውቧን ከተማችንን ሰላም፣ አንድነት፣ አብሮነት፣ ፍቅር እንዲለመልም ሁል ጊዜ ምንም አይነት ክፍተት ሳናስገባ በአብሮነት ማህበራዊ እንቅስቃሴያችንን፣ ኢኮኖሚያዊ እንቅስቃሴያችንን፣ ፖለቲካዊ እንቅስቃሴያችንን እናስኬዳለን። አብሮነታችን እንዳይላላ፣ ፍቅራችን እንዳይደበዝዝ፣ ሰላማችን ዘላቂ እንዲሆን በጋራ እንቅስቃሴያችንን እንቀጥል።
የአዲስ አበባ ሕዝብና አስተዳደሩ ለጥላቻና ለመለያየት ጊዜ የለውም ያሉት ከንቲባ አዳነች አቤቤ ከተማዋን የግጭት ማዕከል ለማድረግ የሚሹ አካላት አዲስ አበባ ላይ እድል አያገኙም ብለዋል።
እኛ ለአብሮነታችን፣ እኛ ለፍቅራችን፣ እኛ አዲስ አበባንና ብሎም ኢትዮጵያን ለመገንባት እንጂ ለጥላቻ ጊዜ የለንም። በፍጹም ለጥላቻ፣ ለመለያየት አብሮነታችን እንዲላላ የግጭት ነጋዴዎች የሆኑ አዲስ አበባ ላይ ሊፈነጩ አይችሉም።
የአዲስ አበባ ከተማ ነዋሪ በአብሮነትና በፍቅር ተምሳሌት የሆነ ነው ያሉት ከንቲባዋ ግጭት ጠንሳሾች በከተማዋ እድል እንዳይኖራቸው ማድረግ የከተማዋ ነዋሪ ተግባር መሆኑንም ተናግረዋል።
ውድ የአዲስ አበባ ነዋሪዎች፣ አዲስ አበባ በዚህ በኩል ለየትኛውም የኢትዮጵያ አካባቢ ምሳሌ ናት። ሕዝቦቿ በፍቅር አብሮነትን እንዲያብብ በማድረግ ያለምንም ልዩነት እርስ በርስ በመዋደድና በመተሳሰብ በመኖር ዛሬ ምሳሌ ናቸው። አዲስ አበባን በደንብ ያልተረዱ ያላወቁ ብዙ የግጭት ንግድን ይዘውብን መጥተዋል። እምቢ ልንላቸው ምንም አይነት ክፍተትና ምቹ ስፍራ እንዳይኖራቸው ማድረግ ደግሞ የአዲስ አበባ ነዋሪዎች፣ የአዲስ አበባ ልጆች፣ የአዲስ አበባ ወጣቶች ድርሻ ነውና በዚህ በኩል ኃላፊነታችሁን እንደምትወጡ እርስ በርስ ተያይዘን የኢትዮጵያን ሰላምና የአዲስ አበባን ብልጽግና ለማረጋገጥ ዘላቂ የሆነ ስራችንን እንደምንቀጥል በእናንተ ላይ እምነት አለን።
በሌላ በኩል በኒጀር በሚካሄደው 38ኛው የአፍሪካ እጅ ኳስ ክለቦች ሻምፒዮና ላይ ለሚሳተፈው የቂርቆስ ክፍለ ከተማ የወንዶች እጅ ኳስ ክለብ በኢትዮጵያ ሆቴል ሽኝት ተደርጎለታል። ለቡድኑ ሽኝት ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ቡድኑ ሀገርን ወክሎ የሚሳተፍ በመሆኑ ትልቅ ኃላፊነት እንዳለበት ተናግረው የከተማ አስተዳደሩ ለመሰል ክለቦች አስፈላጊውን ድጋፍ ያደርጋል ብለዋል።
በእንደዚህ አይነት መድረክ ስታልፉ ስትሳተፉ ትርጉሙ እጅግ በጣም ትልቅ ነው። ከምንም በላይ የኢትዮጵያ ሕዝብ መዝሙር ይዘመራል። የኢትዮጵያ ባንዲራ ከፍ ብሎ ከሌሎች ባንዲራዎች ጋር ይሰቀላል። ይሄ ሀገር ክብር ነው። በእናንተ በአንድ ክፍለ ከተማ ክለብ በዚህ ደረጃ ሀገራችንን መወከል ደግሞ እጅግ በጣም ተስፋ ሰጪ ነው። ስለዚህ ወደፊትም እንደዚህ አይነት ክለቦች እንዲበረታቱ፣ እንዲበዙ፣ ተወዳዳሪነት እጅግ እየጎለበተ እንዲሄድ ከተማ አስተዳደራችን ይደግፋል፣ ያበረታታል።